አጠቃላይ ያለው ነባራዊ ሁኔታ ብዙ ደስ የሚል አይደለም፣ ከሪል ስቴቶች ጋር በተያያዘ ማለት ነው።
እንደሚታወቀው በአንድ ወገን የሚዘጋጁ ውሎች ከሞላ ጎደል የአዘጋጁን ጥቅምና መብት የሚያስከብሩ ናቸው። ማስታወቂያዎቹ ከሞላ ጎደል በአብዛኛው በማታለል እና በውሸት በተንኮል የታጨቁ ናቸው ማለት የሚቻል ነው። በ15% ቅናሽ፣ 25% ቅናሽ፣ አንዳንዴ ደግሞ 100% ቅናሽ ይሉሻል። ግን የካሬው ዋጋ ስንት እንደሆነ እሱን አያሳዩሽም።
በጣም ብዙ ሰው በቃ በኢትዮጵያ ቴሌቪዥን ከተነገረ ትክክል ነው ይሄ ወይም የምናውቃቸው ዋና ዋና የምንላቸው ማስታወቂያዎች
አዲስ አበባ በቤት እንትን ተጥለቀለቀች፣ በርካሽ አበደች፣ ሰከረች የሚሉ ማስታወቂያዎች ሁሉ እናያለን። እና
መሬቱን ገንዘባቸውን አውጥተው ነው የገዙት። እንግዲህ ከዛ ምን ሆነ? እሱ አልሚ እነሱ ግን እንደ ገዢ ሆኑ ማለት ነው። Okay፣ በገዙት መሬት ምክንያቱም መሬት ላይ ስትሄድ እኮ ስለሌለ
የለም። ቤት መሬት ላይ ስትሄጂ ግንባታ ብቻ አይደለም የሌለው፣ አንዳንዴ መሬቱም የለም። በግልጽ አለማስቀመጥ ብቻ ሳይሆን ለነሱ በሚመች መንገድማ ያስቀምጡታል እኮ ለሪል ስቴት አልሚው።
እንግዲህ ያስቀመጡት ምንድን ነው? ጠቅላላ የቅድመ ክፍያ ተከፍሎ ሲያልቅ ብለዋል።
ሲያልቅ ይላሉ።
ጠቅላላ የቅድመ ክፍያ ማለት ምን ማለት ነው ነው እሱን ነው የምልህ።
የሚለውም አይታወቅም።
አሁን ለትርጉም የሚጋለጠውና ለክርክርም ተጋልጦ እኮ ፍርድ ቤት የሚሄደው ይሄ ነጥብ ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳዬ የቢሮአችን ባልደረባ የሆኑት አቶ መሐመድ ኡመር ይባላሉ። አቶ መሐመድ ኡመር የመጀመሪያ ዲግሪያቸውንም ሁለተኛ ዲግሪያቸውንም በህግ የጨረሱ ሲሆን በተለየ ሁኔታ ደግሞ ከዚህ ከሪል ስቴት ወይም ደግሞ ከኮንስትራክሽን ጋር በተያያዘ የተለየ ልምድ አላቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ መሐመድ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ የዛሬው የምናወራበት እንትን እንደው ከሪል ስቴቶች ጋር በተያያዘ በተለያየ ቦታ ብዙ ችግሮች ይገጥሟቸዋል። ብዙ ሰዎች፣ ብዙ ደንበኞቻችን በ active የሆኑ ክሶችም አሉን። አጠቃላይ ያለው ነባራዊ ሁኔታ ብዙ ደስ የሚል አይደለም፣ ከሪል ስቴቶች ጋር በተያያዘ ማለት ነው። እና ምንድን ነው እስቲ እንደው ውሎቹ እንዴት ነው እየተዘጋጁ ያሉት ከሚለው ጀምረን።
እውነት ነው። ሪል ስቴት ጋር በተያያዘ አሁን የፍርድ ቤቶች በጣም በሰፊው የተጨናነቁበትና ትልቁ ችግር እየሆነ መጥቷል። ምክንያታቸው ደግሞ እንደሚታወቀው የሪል ስቴት ውሎች በጣም ረጅም ጊዜ የሚወስዱ፣ ግንባታው ጋር ረጅም ጊዜ የሚወስዱ፣ ሁለተኛ በባህሪያቸው ግንባታ ረጅም ጊዜ የሚወስድ፣ actor ኦቹ ብዙ፣ አሰሪ ባለቤት፣ ግንባታ የሚፈጽመው ኮንትራክተር፣ ሪል ስቴት አልሚው ማለት ነው፣ ገዢዎቹ፣ sub contractor የሚባሉ ሌሎች በርካታ ሰዎች የሚሳተፉበት በመሆኑ ረጅም ጊዜ የሚቆይ ከመሆኑ ጋር ተያይዞ በመሀል የመንግስት ጣልቃ ገብነት የሚኖርበት ሁኔታ አለ። ህግ በማውጣት ለምሳሌ ከሲሚንቶ፣ ከብረታ ብረት፣ ከምናምን ጋር በተያያዘ በመሀል ህግ ሊወጣበት የሚችል በመሆኑ በባህሪው የሪል ስቴት ዘርፍ አጨቃጫቂ፣ የግንባታ ዘርፍ አጨቃጫቂና ብዙ ፍርድ ቤቶችን እያጨናነቀ ያለ መሆኑ የሚካድ አይደለም። በእነዚህ የመጣ ነው። ከተፈጥሯዊ ባህሪው፣ ከሪል ስቴት ተፈጥሯዊ፣ ከግንባታ ተፈጥሯዊ ባህሪ የመጣ ብዙ ጊዜ ጭቅጭቅ እና አለመተማመን የሚፈጠርበት area ነው ማለት ይቻላል ማለት ነው።
እሺ አቶ መሀመድ፣ ይሄ ከውሎቹ እንጀምርና የሪል ስቴት ውሎች ምን ይመስላሉ? በማን ነው የሚዘጋጁት? ውሎቹስ ምን ችግር አላቸው ከሚለውን ጀምርና እስኪ እንቀጥል።
እሺ ጥሩ።
አብዛኛዎቹ ውሎቹ የሚዘጋጁት በሪል ስቴት በአልሚዎቹ ነው የሚዘጋጁት። ይሄኛው ገዢዎቹ ብዙ ጊዜ የተሰጣቸውን ውል ተቀብለው ነው የሚሄዱት። ውሎቹ ምንድን ነው ያላቸው ችግር፣ እንዴት ቢዘጋጁ ምናምን የሚለውን ጨምረው አብረው።
ጥሩ። ሪል ስቴት ውሎች ልክ አንቺ እንዳልሽው የሚዘጋጁት በአንድ ወገን የሚዘጋጁ ውሎች ናቸው። እንደሚታወቀው በአንድ ወገን የሚዘጋጁ ውሎች ከሞላ ጎደል የአዘጋጁን ጥቅምና መብት የሚያስከብሩ ናቸው። ትልቁ ችግር ግን እሱ አይደለም። በአብዛኛው ሪል ስቴት እኛ ሀገር ላይ ኢትዮጵያ ውስጥ ሲፈቀድ ወይም modality ው ሲጀመር ዝቅተኛ እና መካከለኛ ገቢ ያላቸውን ሰዎች የቤት ተጠቃሚ ለማድረግ ታስቦ ነው የተደረገው። ነገር ግን አሁን እየሆነ ያለው ነገር ከዛ ውጭና በጣም ያልተመጣጠነ ነገር የሚታይበት፣ ከዛ አልፎ የማህበራዊ ቀውስ በሚመስል መንገድ እና ፍጹም አለመተማመን የሚያመጣ መንገድ እየሆነ ነው ያለው የሚመስለው። ይሄ የሆነባቸው መንገድ በሁለት መንገድ እንደዛ አይነት ነገር ይፈጥራል ብዬ አስባለሁ። አንደኛው ነገር የሪል ስቴት ማስታወቂያዎች የሚመነጭ ነው።
ሁለተኛው ነገር ደግሞ የሪል ስቴት ማስታወቂያ የሪል ስቴት ውላቸው ከሚዘጋጅበት ይዘት አንጻር የሚመነጭ ነው የሚሆነው ማለት ነው። እና
ማስታወቂያዎቹን እንያቸው ከፍለን ማየት እንዲያስችል
ማስታወቂያዎቹን ከፍለን ማየት እንችላለን። ማስታወቂያዎቹ ከሞላ ጎደል በአብዛኛው በማታለል እና በውሸት በተንኮል የታጨቁ ናቸው ማለት የሚቻል ነው። Almost ሁሉም ማለት አይደለም። ከሞላ ጎደል ግን እንደው የሚበዙት ችግር ያለባቸው፣ ማታለል የተከናወነባቸው። ከነዚህ ውስጥ ለምሳሌ ያክል የሪል ስቴት ማስታወቂያዎች ካሬውን በካሬ ስንት፣ በአንድ ካሬ ምን ያክል እንደሚያስከፍሉ ሳይገልጹ ነገር ግን ዋጋውን ብቻ ወይም ቅናሹን ብቻ ይነግሩሻል።
የካሬው ዋጋ ይሄን ያክል ነው መጠኑ የሚለውን ሳይገልጹ ከካሬው ላይ ግን ይሄን ያክል የቀነሱትን መጠን ብቻ
የተቀነሱት በ15% ቅናሽ፣ 25% ቅናሽ፣ አንዳንዴ ደግሞ 100% ቅናሽ ይሉሻል። ግን የካሬው ዋጋ ስንት እንደሆነ እሱን አያሳዩሽም። ሌላው 10 ቀን የቀረው፣ 5 ቀን የቀረው የአውደ ዓመት ስጦታ፣ የምናምን ስጦታ፣ የኢድ ስጦታ፣ የበዓል ስጦታ ይሉሽና 5 ቀን የቀረው፣ 10 ቀን የቀረው ብሎ ሲያበቁ እንዲህ አይነት ስጦታ ሲጨመርበት ማህበረሰቡ ካለበት የቤት ጉጉት የተነሳ ምንድነው እንደዚህ ነው ምናምን ሳይል ቀጥታ ወደ action ይገባል ማለት ነው። ሌላው ትልቁ ነገር በታላላቅ ሚዲያዎች ያስተዋውቋቸዋል። በጣም የሚታመኑ ሚዲያዎች ያስተዋውቋቸዋል። በጣም እምነት የሚጣልባቸው ትልልቅ ሰዎች፣ አንቱ የተባሉ ሰዎች ያስተዋውቋቸዋል። አንዳንዴ ደግሞ እንዲሁ የእምነት አባቶችን ጭምር ሲያስተዋውቋቸው የእኛ ማህበረሰብ በእምነት አባቱ የተነገረውን የቱን ያክል እንደሚቀበል ይታወቃልና ዝም ብለው በውር በድንብሩ ወደ ውል የሚገቡበት ሁኔታ አለ። ይሄን የሚያደርጉት ደግሞ የመጀመሪያ ክፍያውን እስኪከፍሉ ድረስ ነው። Once የመጀመሪያ ክፍያ ከተከፈለ በኋላ ያ ገዢ ምንም ማምጣት ስለማይችል ከዛ በኋላ እየዳከረ እንዲቀር እንደዛ ያደርጓቸዋል።
እዚህ ላይ የተወሰነ ሀሳብ ለመጨመር፣ በተለይ ይሄ በትልልቅ በሚባሉ ሚዲያዎች ሲነገሩ ጉዳዮቹ በጣም ብዙ ሰው በቃ በኢትዮጵያ ቴሌቪዥን ከተነገረ ትክክል ነው ይሄ ወይም የምናውቃቸው ዋና ዋና የምንላቸው ማስታወቂያዎች ከተቋማት ጋር የሚኖራቸው ግንኙነት የማስታወቂያ የመንገርና የማስነገር ብቻ ነው። ሌላውን ህጋዊ ጉዳይ የማረጋገጥ ግዴታ የሚኖርበት ግለሰቡ ነው።
ልክ ነው።
እንደገና ደግሞ የእምነት አባቶች፣ አሁን ቅድም አንተም እንዳልከው ብዙ ሰው በተለያየ ምክንያት የእምነት አባቶችን trust ያደርጋሉ። አርቲስቶች፣ ታዋቂ በተለያየ መንገድ ተጽዕኖ ፈጣሪ የሆኑ ሰዎች። እንደውም ባለፈው አንድ ማስታወቂያ ስናይ ነበረ። የአንድ ድርጅት ማስታወቂያ ሆኖ 18 አይነት platform የተለቀቀ ማለት ነው። ሌሎች ስሙ እንትኑ እየተቀየረ እና እንዲህ አይነት አብዛኛዎቻችን ይሄ እንዲህ አይነት ነገሮችን trust ስለምናደርግ ምንም ጥያቄ ውስጥ ሁላ አይገባም። በቃ በቴሌቪዥን ስለተነገረ ብቻ ሄዶ ጉዳዩን ወይም ደግሞ የሚያውቀው የእምነት አባት ስለሆነ ብቻ ሄዶ ወደዛ ጉዳይ የመነከር እንደው ትክክል ነው አይደለም የሚለውን ከባለሙያ ለመረዳትም ጥረት አይደረግም እና በዚህ ረገድ ብዙ መታለሎች ይፈጸማሉ ማለት ነው። ግን ከዚህ ጋር ተያይዞ እንዲህ አይነት የመታለል ነገር ሲኖረው የፍትሐ ብሔርና የወንጀል ኃላፊነት ያመጣል። እሱን በተመለከተ እስኪ አብረ
ልክ ነው። ከሱ በፊት ከባንክ ጋርም ያያይዙታል። የሌለ ነገር አሁን አገሪቱ ውስጥ ያሉ ባንኮች ከሞላ ጎደል ብድር በቃ የሌለበት ሁኔታ እንዳለ ይታወቃል። ግን almost ሁሉም ሪል ስቴት አልሚዎች 50% የባንክ ብድር የተመቻቸለት፣ 75% ብድር የተመቻቸለት፣ even አንድ ቤት ወስደው ሌላ ቤት አንድ ቤት እንሰጣችኋለን፣ አዲስ አበባ በቤት እንትን ተጥለቀለቀች፣ በርካሽ አበደች፣ ሰከረች የሚሉ ማስታወቂያዎች ሁሉ እናያለን። እና እነዚህ ነገሮች ሰዎቹን ሳያመነቱ ውሉ ምንድን ነው የሚለውን ሳያዩ ቅድመ ክፍያውን እንዲከፍሉ ያደርጓቸዋል። የሚፈልጉትም ሪል ስቴቶቹ የሚፈልጉትም ይሄንን ነው።
ቅድመ ክፍያው እንዲከፈል ነው ዋናው ዓላማ።
በቃ ቅድመ ክፍያው ተከፍሎ ከታሰረ በኋላ ሰውየው ቅድመ ክፍያው ብዙ ብር ስለሆነ ያንን ጥሎ ከመውጣት እዛው ዕዳውን መገፍገፍ ይሻለዋል። ነገር ግን በአስም በዚህ ቀን የሚጨርስ ምናምን ይባልና ወደ ውሉ ይዘት ስትገቢ ክፍያው የሚደረገው ከሞላ ጎደል almost እንዲያው 80ና ከዛ በላይ ሳላጋንን በዶላር ነው ክፍያው የሚደረገው። ሪል ስቴት አልሚው በዶላር ያስከፍላል። ነገር ግን ያ ሰውዬ ዶላር ሲጨምር በዶላር በጨመረበት እለት ሁሉ ክፍያውን በዶላር ምንዛሬ ይከፍላል ማለት ነው። ነገር ግን ዶላር ቢቀንስ ገዢው ውሉ በተደረገበት ባለው የዶላር ምንዛሬ መሰረት ነው የሚከፍለው ማለት ነው። ስለዚህ በዚህ መንገድም ገዢው ተጠቃሚ እየሆነ አይደለም ማለት ነው።
እዚህ ላይ በተለይ አሁን የዶላር issue ስታነሳ አብዛኛው ከሪል ስቴት ግዢ ጋር በተያያዘ ብዙ የዲያስፖራ ወገኖቻችን እንዲህ አይነት ግዢዎችን ይፈጽማሉ። በአንድም ይሁን በሌላ መልኩ ለግለሰብ ልከው ገንዘባችን ከሚበላ ብን ድርጅቶች ይሻሉናል በሚል አማራጭ ነው።
ልክ ነው።
ግን ድርጅቶችም ቢሆኑ ይሄ ውጭ ሀገር እንዳለው strict የሆነ ስርዓትና አሰራር ምናምን አልተዘረጋላቸውም። በቃ ድርጅቶች ስለሆኑ፣ ማስታወቂያ ስለሰሩ፣ አሁን ቀደም ሲል ስንለው እንደነበረው ማለት ነው። እሱን እምነት ጥለውበት ግዢውን ይፈጽማሉ። ግዢውን ከፈጸሙ በኋላ ግን አብዛኛዎቹ፣ በጣም ብዙ ሪል ስቴቶች እኮ ከስረው ብዙ ውጣ ውረድ የነበረበት ምናምን ሁኔታ አለ። አሁንም ቢሆን እንደው ብዙ active የሚባሉት ወይም ደግሞ አሉ የሚባሉትም ቢሆን በተገቢው መንገድ እንትናቸውን በሚያስረክቡበት ሁኔታ ላይ አይደለም ያሉት። እንደውም አንድ የእኔ የገጠመኝ ምንድን ነው፣ እንትኑ መሬቱን አልገዛውም። መሬቱን አመቻቸ ለመግዛት ምናምን ለማድረግ ከ60 አካባቢ ቤቶችን ለመስራት የሚያስችል ዲዛይን አሰራ፣ ጨረሰ። ሁሉንም ብር ለመሬቱ መግዣ ጀምሮ ከደንበኞች የምትቀበላቸው፣ ከደንበኞቻችን ከተቀበለ በኋላ ተገዛ። እንግዲህ በዚህ አይነት የግዢ ስርዓት ደግሞ ከተፈጸመ የአልሚና የሪል ስቴት አይነት ግንኙነት ምናምን አይደለም ያላቸው።
ልክ ነው።
ብዙ ሰዎች በጣም በሚያምኑት ሰው እንዲህ አይነት መከዳት ይገጥማቸዋል ማለት ነው። ከዛ የሆነው ምንድን ነው? ውል ስለሚያስፈልገን እሱ already የሪል ስቴት ውል አለው፣ license አለው። የሪል ስቴት license ስላለኝ ውል ልስጣችሁ ብሎ ውል ሰጣቸው። መሬቱን ገንዘባቸውን አውጥተው የገዙት እንግዲህ። ከዛ ምን ሆነ? እሱ አልሚ፣ እነሱ ግን እንደ ገዢ ሆኑ ማለት ነው። Okay፣ በገዙት መሬት እንዲህ አይነት በብዛት እንዲህ አይነት የመታለል ነገሮችም ይመጣሉ። ከዛ በኋላ ውሎቹ በጣም የተቆራረጡ፣ የመጀመሪያው ለ structure ኡ ተብሎ የመጀመሪያ ውል፣ ለ finishing ተብሎ ሌላ ውል፣ የ finishing ኡ የውጩን አይጨምርም የውስጡን፣ በጣም ብዙ መምታታትና ብዙ ማታለል ያለባቸው ናቸው አብዛኛዎቹ። እና እንደው ተገቢውን ጥንቃቄ ሊደረግ ይገባል የሚለውን መጨመር ፈልጌ ነው። መቀጠል ይችላል።
ሌላው ወደ ውላቸው ስትገቢ ቅድም የነገርኩሽ መዓት ከዛም በጣም ብዙ የከፉ ነገሮችን ያደርጉና ቅድም እንዳልኩሽ አንድ ቤት ለገዛ ሌላ ቤት እንሰጠዋለን ብለው የቅድመ ክፍያውን ቤት የመውሰጃ ዋጋ አድርገው ሁሉ ይናገራሉ። Almost all ይሄ ተፈጥሯዊ ባህሪያቸው እስኪመስል ድረስ ማለት ነው። ይህን ካደረጉ በኋላ በአጭር ቀን የሚረከቡት፣ በ2 ዓመት የሚረከቡት፣ በ3 ዓመት የሚረከቡት ይሉና ውሉን ስታዩ በ3 ዓመት የሚረከቡት ወይም በ30 ወራት የሚረከቡት ይልና ይሄ ቀን መቆጠር የሚጀምረው ይላል። Almost all ሪል ስቴቶች ጋር ያለው ማለት ነው። ይሄ ቀን መቆጠር የሚጀምረው የቅድመ ክፍያው ተሟልቶ ከተከፈለ በኋላ ነው ይላል። ይሄ ማለት ምን ማለት ነው?
የትኛው ቅድመ ክፍያ ተሟልቶ ሲከፈል ነው? የግለሰቡ ነው ወይስ አጠቃላይ የሽያጩ ነው? እሱ clear
የግለሰቡማ once ተከፈለ እኮ።
ተከፈለ።
ግለሰቡ ክፍያማ እኮ የመጀመሪያ ውሉን ሲይዝ ከፍሎ ነው እኮ። ካልሆነ ውል አይይዝም። ምን ማለት ነው ይሄ ማለት? ይሄ የሚታወቅ ስለሆነ ማለት ነው። ግለሰቡ መጀመሪያ ውል የሚይዘው እኮ 15% ወይም 10% ወይም 20% የሚባለውን የቅድመ ክፍያውን ከፍሎ ሲይዝ መሆኑ ግልጽ ነው። እዛው ጋር የታወቀ ነገር ነው። ሌላ መቆጠሪያ ቀን አያስፈልገውም ማለት ነው። የቅድመ ክፍያው ተሟልቶ ሲጠናቀቅ ነው ማለት ሪል ስቴት አልሚው 30 site ካለው የ30 site ኡም ቅድመ ክፍያ ተሟልቶ ሲጠናቀቅ ነው ማለት ነው። ይሄ በጣም ግልጽ ነው። ምንም በቃ ወደዛ ወደዚህ የሚያሰኝ ነው። ይሄ ማለት ምን ማለት ነው? ሪል ስቴት አልሚው ይህን ሁሉ ሳንቲም ሰብስቦ፣ በደሃ ገንዘብ ሰብስቦ በፈለገው ጊዜ አንድ እንኳን የራሱን ቤተሰብ አስቀርቶ ወይም አንድ ወዳጁን ሪል ስቴት አንድ part ከዛ ከሚያለማው ውስጥ ወስዶ አልተሟላለኝም፣ ቅድመ ክፍያው አልተከፈለኝም ቢል ሌሎቹ ግለሰቦች ሰዓታችንን መቆጠር መጀመር አለበት ብለው ሊከራከሩ የሚችሉበት አግባብ የለም ማለት ነው። እና በዚህ መንገድ በግለሰቦቹ እንትን የመጫወት ነገር ታያለሽ። ሌላው
ገንዘባቸውን ይዞ ረጅም ጊዜ ማለት እንትን ሳይሆን፣ ለምሳሌ ቅድም እንዳልከው 37 ወራት ነው የሚፈጀው ጊዜው ይላል። 37 ወራት መቆጠር የሚጀምረው ከየት ነው የሚለውን ግን በግልጽ አያስቀምጡም። የአብዛኛዎቹ
በግልጽ አለማስቀመጥ ብቻ ሳይሆን ለእነሱ በሚመች መንገድማ ያስቀምጡታል እኮ ለሪል ስቴት አልሚው።
መንገድ ያስቀመጡት ምንድን ነው? ጠቅላላ የቅድመ ክፍያ ተከፍሎ ሲያልቅ ብለዋል።
ሲያልቅ ይላሉ።
ጠቅላላ የቅድመ ክፍያ ማለት ምን ማለት ነው ነው እሱን ነው የምልህ።
የሚለውም አይታወቅም።
አሁን ለትርጉም የሚጋለጠውና ለክርክርም ተጋልጦ እኮ ፍርድ ቤት የሚሄደው ይሄ ነጥብ ነው።
ልክ ነው።
አይ እኔ እኮ አልገደድም፣ 37 ወር መቆጠር የሚጀምረው ሰውየው ክፍያውን ከፍሎ ከ5 ዓመት በኋላ ነው መቆጠር የሚጀምር ሁላ ሊል ይችላል ማለት ነው።
ከዛም ብለን
ክፍያ ተከፍሎ አላለቀም ብሎ።
ከዛ በላይም ሊል ይችላል። ቅድመ አንድ አልኩሽ እኮ፣ አንድ ከሪል ስቴት ከሚያለማቸው አክሲዮኖች ውስጥ አንዷን ነጥሎ ለወዳጁ ቢሰጥ ወይም ለራሱ ቢያስቀር አልተሟላልኝም ለማለት በቂ ምክንያት አለው ማለት ነው። ስለዚህ ለራሱ እንዲመቸው የማድረግ ነገር almost ሁሉም ላይ ይታያል። ሌላውና ትልቁ አስቸጋሪ ነገር ቅጣት ብለው የሚያስቀምጡት ነገር አለ። ለምሳሌ ሪል ስቴት ገዢው ባይከፍል ውሉን የማቋረጥ ትልልቅ ቅጣቶች ያስቀምጠዋል ሁሉም ጋር። ነገር ግን
Even ቅጣቶቹን ይሄን ያክል percent ይጨምራል፣ ይሄን ያክል percent ይጨምራል እየተባለ በግልጽ ይቀመጣል።
በቀን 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 ጭምር።
የእነሱ ሲሆን በደንብ address ይደረጋል። በህግ ባለሙያ የሚዘጋጀው ራሱ በባለሙያዎቻቸው የሚያዘጋጁትና የእነሱን ጥቅም ለማስጠበቅ በሚያስችል level ነው እንትኑ የሚያዘጋጀው።
በቀን ደረጃ በቀን አንድ ቀን ከዘገየ ይሄን ያክል percent እየተቀጣ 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 ይሄዳል ይላል። ነገር ግን ሪል ስቴት አልሚው በወቅቱ ባያስረክብ ምን ያክል ይቀጣል የሚለውን በተመለከተ በመጀመሪያ ምን ያክል ቢዘገይ የሚለው በግልጽ አልተቀመጠም። ቅድም እንደነገርኩሽ ቅጣቱን በተመለከተ ውሉን ለማፍረስ ለምሳሌ 10 ዓመት ሲያጓትትበት ውሎ almost ሁሉም በሚባል ደረጃ ሪል ስቴት አልሚዎች ቅጣት ብለው ያስቀመጡት ከ9 እስከ 12% ነው። ይሄ ማለት ምን ማለት ነው? የዚች ሀገር inflation እስከ 48% በሚደርስበት ሁኔታ 10 እና 12% ወይም 9% ቅጣት የህጋዊ ወለዱን እንኳን cover አያደርግም ማለት ነው። Impliedly ይሄ ማለት ምን ማለት ነው? ሪል ስቴት አልሚው የተቀመጠው የቅጣት ገንዘብ መጠን ሪል ስቴት አልሚው ገንብቶ ለሻጮቹ እንዲያስረክብ ሳይሆን የሚያስገድደው እንዲያውም በማጓተት ገንዘቡን እንዲጠቀም ነው የሚያስገድደው ማለት ነው። በዚህ ምክንያት አልምቶ ከማስረከብ ይልቅ አለማስረከብን even ጥቅሙ ራሱ ያስገድደዋል። ጥቅሙ ስለሚያስገድደው በዚህ ምክንያት አለመተማመኑ ይነግሳል። ብዙ ቅድም እንደተነጋገርነው ገዢዎቹ ዲያስፖራዎች ናቸው፣ በሌላ ሰዎች ናቸው፣ honest ሰዎች ናቸው። አለመተማመን እንዲፈጥር ያደርጋል። የፍርድ ቤትን ክርክር እነዚህ እነዚህ ጭምር ናቸው። የሪል ስቴት አልሚው የሚያዘጋጃቸው ውሎች በአብዛኛው በተንኮል የታጨቁ በመሆናቸው ምክንያት እንዲህ አይነት ችግር እየተከሰቱ መሆኑን ያሳያል ማለት ነው።
ጥሩ። ከዚህ ጋር ተያይዞ ለምሳሌ ውሎቹ clarity በመጉደሉ ምክንያት ወይም ደግሞ የማታለል ባህሪ ያላቸው በመሆኑ ማስታወቂያዎችም ይዘቶችም ውሉ ላይ ያሉት ይዘቶችም እንደዚህ አይነት ባህሪ ያላቸው በመሆኑ ምክንያት ኃላፊነቶች ያመጣሉ። የወንጀልም የፍትሐ ብሔርም ኃላፊነት ያመጣሉ። የሚያመጡት የፍትሐ ብሔር ኃላፊነት ቅድም እንዳልነው የቅጣቱ ነገር እንዳለ ሆኖ ሌላ ተጨማሪ የሚያመጡት ኃላፊነት አለ ወይ?
ልክ ነው። እነዚህ ሁለት አይነት ኃላፊነቶች ያመጣሉ። የመጀመሪያው ከውል ውጭ ኃላፊነት የጉዳት ካሳን ጨምሮ ወይም እንደ ውሉ ይፈጸምልኝ የሚል ፍትሐ ብሔራዊ ኃላፊነት ያመጣሉ። ሁለተኛው ኃላፊነት ደግሞ ይሄ ተግባሩ ማታለል ነው በራሱ። ያልሆነውን ነገር ሆነ ብሎ በወንጀል ሕጉ ላይ የተቀመጠው ማታለል የሚለውን ድርጊት በደንብ አድርጎ ያሟላል። ይሄ ማለት ማታለል ከተደረገ በማታለል የተነገረ ማስታወቂያ ማስነገር፣ ሀሰተኛ ማስታወቂያ ማስነገር የማታለል ተግባር በመሆኑ በወንጀል ሕጋችን ከቀላል እስከ 5 ዓመት ጽኑ እስራት ሊያስቀጣ እንደሚችል በግልጽ ተደንግጓል ማለት ነው። እና ይሄን ስታዩ አክቲቪስቶች innocent ነው። አንዳንዴ የሃይማኖት አባቶች ሊሆኑ ይችላሉ። ትልልቅ የሚባሉ የሚታመኑ even ትልልቅ ጋዜጠኞች፣ በጣም የምናከብራቸው የምንወዳቸው ጋዜጠኞች ጭምር የሌለ ነገር መሬት ላይ የሌለ even ሪል ስቴቱ የተነገራቸውን ብቻ ይዘው ብቻ ይዘው ይሄንን ማስታወቂያ ይሰራሉ።
የተነገራቸውን ብቻ ይዘው የነገራቸውን ብቻ ይዘው
እነዚህ አይነት ነገሮች እንዲህ አይነት ኃላፊነት ሊያመጣ የሚችል መሆኑ ታውቆ ያው ተገቢው ጥንቃቄ ማድረግ የሚያስፈልግ ይሆናል።
ኃላፊነቱ አሁን አንተ ጋዜጠኞች ምናምን ስትል ያስታወስኩት አንድ ነጥብ በድርጅቱ ላይ ብቻ አይደለም ኃላፊነት የሚያመጣው። Even ይሄንን ማስታወቂያ በመናገሩ ምክንያት የሃይማኖት አባት ሊሆን ይችላል፣ ታዋቂ አርቲስት ሊሆን ይችላል፣ ጋዜጠኛ ሊሆን ይችላል፣ any activist ምናምን ሊሆን ይችላል። ይህንን ማስታወቂያ በመንገራቸው ምክንያት ሰው ወደ ስህተት የገባና ጉዳት የደረሰበት ከሆነ እነሱ የሚጠየቁበት ሁላ ኃላፊነት እንትን አለ። ያ የሚነግሩት ማስታወቂያ ትክክል መሆኑን የማረጋገጥ ህጋዊ ኃላፊነት አለባቸው። የሚነግሩትን ነገር ማለት ነው።
ልክ ነው። ከውል ውጭ ኃላፊነት ውል መኖርን አይጠብቅም በባህሪው። ይሄን የሚያደርግ ሰው
አይ ከውል ውጭ ኃላፊነት በተጨማሪ ይሄ ማስታወቂያ መንገር ጋር በተያያዘ ማለት ነው።
ልክ ነው።
የማስታወቂያ ጋር የተያያዘ አዋጁ በራሱ ይሄን የሚነገረው ማስታወቂያ ማንም ሰው ማስታወቂያ ሲሰራ ያ ማስታወቂያ ትክክለኛ መረጃ መሆኑን ወይም ደግሞ ያንን ለመንገር የሚያስችል documentation የተሟላ መሆኑን ማረጋገጥ አለበት።
ልክ ነው።
እሱን ለማለት ነው።
በብሮድካስት አዋጁ እንዲያውም ከፍ ያለ ቅጣት ነው ያለው። እስከ 500 ሺህ ብር ድረስ የሚያስቀጣ ድንጋጌ እንዳለው ነው የምናየው። ሀሰተኛ ማስታወቂያ ማስነገር ሆነ መንገር። ከሱ በዘለለ በ activism ደረጃ የሚታወቁ ሰዎች ደረጃ እንትን የሚሉ ሰዎች በሌሎች ሰዎች ላይ ለደረሰው ኃላፊነት የምክንያትና ውጤት ግንኙነት መፍጠር እስከተቻለ ድረስ even ከውል ውጭ ኃላፊነት ሊጠየቁ የሚችሉበት ሁኔታ ይኖራል። ጉዳዩ እዛ ድረስ የሚጎተት ከሆነና አንድ ሰው የሆነ ነገር ማስታወቂያ ከመንገሩ በፊት፣ የሆነ ነገር ከማድረጉ በፊት አስፈላጊውን ጥንቃቄ ማድረግ አለበት ማለት ነው። መንግስትም በዚህ መንገድ እንዲህ አይነት ማስታወቂያዎች እንዳይኖሩ፣ አሁን በእርግጥ ይሄ capital market መጥቷል። ጉዳዩን በዛ በኩል የሚስተካከልና የሚሸፈን ይመስለኛል። ነገር ግን እዛ ድረስም ቢሆን ከዛ በኋላም በዚህ መንገድ የሚሉ ነገሮች አሉታዊ ጎን ስለሚኖራቸው ማህበረሰብን መጉዳት ስለሆነ፣ የሀገርንም ቀውስ ማባባስ ስለሆነ፣ አለመተማመኑንም አንድ በከፍተኛ ደረጃ እየጨመረው እንዲህ አይነቶች ነገሮች ስለሆነ፣ የፍርድ ቤቶችንም ስራና ጉልበት እያባከኑ ያሉ ነገሮች ስለሆኑ አስፈላጊው ጥንቃቄ መደረግ ያስፈልጋል የሚል ሀሳብ ነው ያለ በዚህ ጉዳይ።
መንገድ ይጠንቀቅ ነው? አሁን ማህበረሰቡን ስንነግረው ምን እንዴት አድርጎ ይጠንቀቅ?
ጥሩ። እሱን በተመለከተ መፍትሄው ምን ይሁን የሚለውን በተመለከተ አንደኛ ነገር ውሎቹ ሲዘጋጁ በሁለቱም ወገን ቁጭ ብሎ የተዘጋጁ መሆን አለባቸው ማለት ነው። ከሱ በፊት ግን አንድ ሪል ስቴት ገዢ ወደ ሪል ስቴት አልሚ ጋር ሄዶ እንትን ከማለቱ በፊት ህግ ባለሙያ ጋር መነጋገር ያስፈልገዋል ማለት ነው።
አቶ መሀመድ፣ እኔ እዚህ ላይ አሁን አንድ ማህበረሰቡ እንዲገነዘበው የፈለግኩት እንትን እንደ ጥብቅና ድርጅት እንደው ልናግዘው የምንችለው ነገር አለ ወይ? ምን contribute ልናደርግ እንችላለን? ማለት በዚህ specialty ውም ስላለ አንተም ለማህበረሰቡ ይህንን contribute ማድረግ እንችላለን የምንለው የተለየ ነገር ምን አለ?
ልክ ነው። አጠቃላይ ከግንባታ ጋር የተያያዙ፣ ከሪል ስቴት ብቻ ሳይሆን አጠቃላይ ከግንባታ ጋር በተያያዙ dispute ያላቸው፣ ክርክር ያላቸው ወይም አጠቃላይ ጉዳይ ያላቸው ሰዎች ወይም ደግሞ ግንባታን አብረው ለመፈጸም የሚፈልጉ ሰዎች ወይም ደግሞ ሪል ስቴት መግዛት የሚፈልጉ ሰዎች ቢመጡ በዛ መንገድ እናስተናግዳቸዋለን፣ ችግራቸውን እንፈታላቸዋለን። ግዢ መፈጸም የሚፈልጉ ሰዎችም ካሉ አዲስ መሐመድና ጓዶች የጥብቅና ድርጅት ሙሉ ውክልና ወስዶ ይሄንን እነዚህን ያልናቸውን ነገሮች ተጠንቅቆ ግዢውን ፈጽሞ የምናስረክባቸው መሆኑን በዚሁ አጋጣሚ እንደ መፍትሄ ላነሳልሽ እፈልጋለሁ ማለት ነው።
Okay፣ ጥሩ። እኔም እዚህ ላይ አንድ መጨመር የምፈልገው ምንድን ነው፣ እንዲህ አይነት በቃ የኮንስትራክሽን ግዢዎችን ማለት የህግ አግባብን ተከትሎ ግዢዎቻችሁ እንዲፈጸሙ ከፈለጋችሁ ድርጅታችን ይሄን ማስተናገድ የሚችል ስለሆነ፣ specialize ያደረጉ ባልደረቦችም ያሉን ስለሆነ መታችሁ መስተናገድ ትችላላችሁ።
ሁለተኛ የሪል ስቴት አልሚዎቹን ውል ይዞ መጥቶ መነጋገር አለበት።
ባለሙያዎቹ ጋር ተነጋግሮ ይዘቶቹ ላይ መውጣት አለባቸው፣ እነዚህ መግባት አለባቸው፣ ይሄ መጨመር አለበት፣ መቀነስ አለበት የሚለውን ተወያይቶ ተነጋግሮ ማስተካከል።
በትክክል ውሎቹን ይዞ ወጥቶ አይሰጡም። አሁን ባለው ነባራዊ ሀቅ የሪል ስቴት አልሚዎች ቅድመ ክፍያውን ከፍለሽና ነው የሚሉሽ።
ይዘናና ለፊርማ ሰውም ተቸግሮም ይመስለኛል እንደው እንዲህ አይነት ነገሮች የሚያደርገው። ልክ የሚሸጡልህ ከሆነ የሚሸጡልህ ባለ ሶስት መኝታ ነው፣ ባለ ሁለት ምናምን ብሎ ያስመርጧል። ከጨረስክ በኋላ የምትከፍለዋን ቅድሚያ ክፍያ 1 ሚሊዮን ብር ከሆነ 1 ሚሊዮን ብሩን ከፍለህ ይዘህ slip ኡን ስትመጣ ውሉን እንሰጣለን።
ልክ ነው። እኔም check አድርጌያለሁ እንዲህ አይነት ነገር እና ውሉን የምትዋዋየው መጀመሪያ ያስረዱሻል። ልክ እንደገባሽ 27 ዓመት በኮንስትራክሽን ዘርፍ የሰራ፣ ይህ እንደዚህ አይነት 40 አይነት እህት ኩባንያ ያለው ምናምን ብለው የማሰብ እንትንሽን ይመቱታል አስቀድሞ። ይሄ ማለት ምን ማለት ነው? ተረጋግተሽ እንድታስቢና ውሉ ምንድን ነው እንዳትይ ማለት ነው። 40 እህት ኩባንያ ያለው ስትባይ፣ እንደዚህ ስትባይ
ነገሩን በጣም escalate አድርገው ሲነግሩ እንትን ትሆናለህ ማለት biased ይሆናል ሰውየው ማለት ነው።
ልክ ነው።
የሚገዛው ሰውዬ በጣም ማለት በቃ የኔማ በጣም ትንሽ ናት አይነት ብሎ እንዲያስብ ነው የሚያደርገው።
በቃ ራሱን አሳንሶ ያስባል። እዛ 30 እና 40 እህት ኩባንያ ያለው ድርጅት 40 ዓመት የተሰራና
የኔን አንድ ቤት ምንም አያደርጋትም በቃ አይነት ብሎ እንዲያስብ ነው
ይሉሻል። ሰፋፊ አዳራሽ ውስጥ አስገብተው ይሄን ይነግሩሻል። ትልልቅ በጣም የሚያምር ቤት አስገብተው ይሄን መስራት የቻለ ህንፃ፣ ይሄን ያክል ዓመት የሰራ፣ ይሄን ያህል ኩባንያ ያለው ተቋም የኔን የ5 እና የ10 ሚሊዮን ብር ሪል ስቴት ምንም አያደርጋትም ያረጉሽና ያንቺን ያሳንሱሽና በዛ መንገድ እንድትገቢ ያደርጉሻል።
አይደለም በቃ ብለህ እንድታስብ
ቁም ነገሩ እሱ አይደለም። በዚህ መንገድ ሰውየው ያለው ያ ብር እስከሆነ ድረስ ያን ብር የት አውለዋለሁኝ ብሎ ውላቸውን ተቀብሎ በትክክል ይሄ ውል ያስኬደኛል አያስኬደኝም ብሎ በደንብ በደንብ በጥያቄ እንትን ማለት አለበት። Even እንደዛ እንኳን ሆኖ ውሉን ከተቀበለ በኋላ አስገብተው ሄዶ አንፈርምልህም ሊሉት ይችላሉ። ስለዚህ even እንኳን አይደለም ያ ሌላ መተማመኛ የሚያስፈልግ ይመስለኛል። አይደለም ይሄ እንኳን አይደለም ማለት ነው። ከዛ በላይ አንድ ላይ መደረግ አለበት ብዬ አምናለሁ። ውሉ በአንድ ላይ በጋራ መሰራት አለበት ብዬ አምናለሁ። ከዛ
ግን አለ ወይ ነው አሁን መሬት ላይ ባለው ተጨባጭ ግን እንደዛ የለም።
የለም።
ልክ ነው። አሁን አብዛኝ ማለት by the way መብት ነው። አሁን እኛ ማህበረሰቡ እንዲረዳ የፈለግነው አንድ real estate አልሚ የሆነ company ስትሄዱ የሚሰጧችሁን ውል ሳይሆን፣ ተቀብሎ መጥቶ ወይም ዝም ብሎ የሰጧችሁን ውል መፈረም ሳይሆን፣ በቃ ውሉን ስጡኝ፣ ወስጄ አይቼ የመስማማበትን ትክክል በሆኑ፣ ምክንያቱም ውል ላይ መሰረታዊ የሚባሉ ነገሮች አሉ። በተለይ ከዚህ ከሪል ስቴቱ ጋር የተያያዘ ባለ ስንት ካሬ ነው የሚሰጡት? ባለ ሶስት መኝታ ነው? ባለ ሁለት መኝታ ነው? ስፋቱ ምን ያክል ነው? በስፋቱ መጠን የተገለጸው የካሬ መጠን ትክክል ነው ወይ? የርክክብ ጊዜው፣ በዋናነት ደግሞ እንትን የሚሉት material ኦቹ ላይ አሁን አንዳንድ ቦታዎች ድርድር ታደርጋለህ። የውስጡ finishing ኡ እንዲህ መሆን አለበት፣ የውጭ እንዲህ መሆን አለበት ብለህ ድርድር የምታደርግባቸው አሉ። በትክክልም አንተ በምትፈልገው መንገድ እና modality እየተጻፉና እየተሰሩ ናቸው ወይ?
ልክ ነው።
ልክ እነሱ የጻፉት ምናምን ሲሆን ቅድም እንዳልኩህ ነው። የ finishing አዎ ተስማምተናል። Finishing የተስማማ ነው የውስጡን ነው እንጂ የውጭውን እኮ አይደለም። አይ ትንሽ ቆይተው እንትን እኮ አይጨምርም፣ kitchen cabinet አይጨምርም፣ አይ የ toilet ምናምን እቃዎችን አይጨምርም። በቃ እያንዳንዱ ነገር ለውዝግብ እና ለእንትን የተዳረገ ነው። እንዲህ አይነት ነገሮች ስላሉ መብት መሆኑንም ማህበረሰቡ መብት መሆኑን በቃ እንዲህ አይነት በአንድ ወገን የተዘጋጁ ውሎች ሲሆኑ okay ውሉን ለመግዛት ተስማምቻለሁ፣ እሺ፣ ግን አይቼ ውሉ ላይ የማይስማማኝ ነገር ካለ ለባለሙያም ቢሆን አሳይተው ተገቢውን ነገር አድርጌ እመጣለሁ የሚለው ነገር መብት መሆኑን ማወቅ ያስፈልጋል ማለት ነው።